አርዕስተ ዜና። ከንቲባ አዳነች አቤቤ በባሌ ዞን በድርቅ ጉዳት ለደረሰባቸው ወገኖች ድጋፍ ለማድረግ ሮቤ ከተማ ገቡ። ኢትዮጵያና ስሎቫኒያ በትምህርት፣ በግብርና፣ በዲፕሎማሲ መስክ ትብብር ይበልጥ ለማጠናከር ተስማሙ። በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያን ወደ አገር ቤት ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ጠቅላይ ሚኒስትር አብይ አህመድ ከስዊድን አቻቸው ጋር በሁለቱ ሀገራት ትብብር ዙሪያ መከሩ። ጠቅላይ ሚኒስትር አብይ አህመድ ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር በቤልጅየም ብራስልስ ተወያዩ። የአየር ንብረት ለውጥ ባስከተለው ችግር ምክንያት በዩናይትድ ኪንግደም ውስጥ ከ8 ሚሊዮን ዛፎች መጥፋታቸው አንድ ጥናት አመለከተ። በድጋሚ ጤና ይስጥልን ተመልካቾቻችን፣ ከኤሎሂ ቴሌቪዥን የሰዓቱ አጫጭር ዜናዎች ጋር ቀርቤያለሁ። ከዜናዎቹ ጋር መጽናናት ታፈሰ። ከንቲባ አዳነች አቤቤ በባሌ ዞን በድርቅ ጉዳት ለደረሰባቸው ወገኖች ድጋፍ ለማድረግ ሮቤ ከተማ ገቡ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በኦሮሚያ ክልል በባሌ ዞን በድርቅ ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ ለማድረግ ሮቤ ከተማ መግባታቸው ከከንቲባዋ ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያና ስሎቫኒያ በትምህርት፣ በግብርና፣ በዲፕሎማሲ መስክ ትብብር ይበልጥ ለማጠናከር ተስማሙ። በስድስተኛው አፍሪካ ህብረት የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራስልስ የተገኙት ጠቅላይ ሚኒስትር አብይ አህመድ ከጉባኤው በተጓዳኝ ከስሎቫኒያ ጠቅላይ ሚኒስትር ጃኔስ ጃንሶ ጋር ተወያይተዋል። የመሪዎቹ ውይይት የተከታተሉት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ውይይቱ የኢትዮጵያና የስሎቫኒያ ወዳጅነትን ይበልጥ ማጠናከር በሚቻልበት ሁኔታና የኢኮኖሚ ትብብር ማጎልበት ላይ ትኩረት ያደረገ ነው ብለዋል። በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያን ወደ አገር ቤት ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። በቅርቡ በገንዘብ ሚኒስትር አህመድ ሺዲ የተመራው ልዑክ ወደ ሳውዲ በማምራት በዜጎች አያያዝ ዙሪያ ከሳውዲ መንግስት ጋር ባደረጉት ውይይት ዜጎች መመለስ በሚቻልበት ሁኔታ ላይ ኮሚቴ ተቋቁሞ እየተሰራ መሆኑን ነው አምባሳደር ዲና ሙፍቲ የገለጹት። ይሁንና ዋናው መስራት ያለብን በሀገር ውስጥ የሚደረገውን ህገወጥ ስደት ማስቀረት ላይ ነው መሆኑን አምባሳደር ዲና በሳምንታዊ መግለጫ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከስዊድን አቻቸው ጋር በሁለት ሀገራት ትብብር ዙሪያ መከሩ። በኢትዮጵያና በስዊድን መካከል ያለው የሁለትዮሽ ግንኙነት ትብብር የበለጠ ስለማጠናከር ጠቅላይ ሚኒስትር አብይ አህመድ ከስዊድን አቻቸው ማግዶሊና አንድሬስ መምከራቸው ገለጹ። ሁለቱ ጠቅላይ ሚኒስትሮች ውይይቱን ያካሄዱት ከአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን በቤልጅየም ብራስልስ ነው። ጠቅላይ ሚኒስትር አብይ አህመድ ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር በቤልጅየም ብራስልስ ተወያዩ። ከኢትዮጵያና በፈረንሳይ መካከል ያለው የዳበረ ግንኙነት ለቀጣይ ትብብር ጠንካራ መሰረት የጣለ መሆኑን ጠቅላይ ሚኒስትር አብይ አህመድ ከውይይታቸው በኋላ አስታውቋል። ከፕሬዝዳንቱ ማክሮን በጋራ በሁለትዮሽና ሀገራዊ ጉዳዮች ላይ ለነበራቸው ፍሬያማ ውይይት ጠቅላይ ሚኒስትር አብይ ምስጋናቸውንም አቅርበዋል። የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ ለማካሄድ አስፈላጊ ዝግጅት እንዲጀመር ብሔራዊ ምርጫ ቦርድ አሳሰበ። ቦርዱም ከፖለቲካ ፓርቲዎች ጋር የጋራ ምክክር በአዲስ አበባ እያካሄደ ይገኛል። በመጨረሻም የአየር ንብረት ለውጥ ባስከተለው ችግር ምክንያት በዩናይትድ ኪንግደም ውስጥ ከ8 ሚሊዮን ዛፎች መጥፋታቸው አንድ ጥናት አመለከተ። ስለተከታተላችሁ እናመሰግናለን። አዳዲስ ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe ስለምታደርጉ እናመሰግናለን። Like፣ share፣ comment ያድርጉ። ኤሎሂ ቲቪ worldwide።